ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ።
ሚስቶቻቸውን አረብ ሀገር ለምትልኩ ማለት ነው። እንዴት ነው ወንድ ልጅ ሚስቱን
ብሎ እያለቀሰ የሚወጣው ወገን? ትግላችን ገደል ገባ ወገን።
በአዲስ ቪዲዮ ያው አብራችሁ ይቆዩ። የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። ያው በሰሞኑ ጉዳይ ብዙዎቹ የተለያየ አስተያየት እየሰጡ ነው እና እስኪ አንዳንድ ቪዲዮዎችን አብረን የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ እንዲሁም comment መጻፋችሁን ሀሳብ አስተያየታችሁ እንዳይረሳ። አሁን እንግዲህ ወደ ቪዲዮ።
በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። ያንተ ሰርቶ መቀየር አለበት ነው ያንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም ሰርቶ እሷ ገንዘብ ካላትም ገንዘብ ቢኖራትም በሚሆነው በአግባቡ መልኩ መተዳደር አለባቸው ነው ያንተ ሀሳብ። ይገባኛል።
ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ በነገራችን ላይ መጽሐፍ ቅዱስ ላይ ባል ሚስቱን ያኑር የሚል ትእዛዝ አለ። By the way።
ትክክለኛ ሀሳብ ነው የሰጠው። ታርቀዋል ተብሏል። እኛ ደስ ይላል በመታረቃቸው ምንም ቅሬታ የለንም። ግን እኛ ሴቶች በብዛት በጣም ተጎጂ ስለሆነና ተጠቂ ስለሆነ በተለይ ደግሞ አረብ ሀገር ያለን ሴቶች በብዛት ይሄ ስለሆነ ነው እኛ በዚህ መልኩ ያልነው እንጂ ሰው ሲታረቁ ደስ ይለናል። እኛ ሰው በመለያየቱ ምንም የምንጠቀመው ነገር የለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ዛሬ እሱን ወይ እሷን ደግፌ ሳይሆን በሰሞኑን ያለውን አጀንዳ ታውቁታላችሁ። እዚህ ጋር የራሴን ሀሳብ ነው ማስተላልፈው። Generally ለወንዶች መልእክት አለኝ። ሚስቶቻቸውን አረብ ሀገር ለምትልኩ ማለት ነው። እንዴት ነው ወንድ ልጅ ሚስቱን ለ3 ዓመት ለ5 ዓመት አረብ ሀገር የሚልካት? 5 ዓመት ሙሉ ከእሷ ተለይቶ የሚኖር፣ በየወሩ እሷ ገንዘብ የምትልክለት? ወንድ ልጅ እኮ ነው ቤቱን ማስተዳደር ያለበት። መሰደድ ካለበት እሱ ይሰደዳል። በየወሩ እየሰራ ለእሷ ብር ይልክላታል። ቤቱን የሚያስፈልገውን ነገር ማሟላት ያለበት እሱ ነው፣ እሷ አይደለችም። አይደል እንዴ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉ ለኛ? أوصيكم بالنساء፣ ሴቶችን አደራ ብለው ነው ሄዱ። አደራችንን ሴቶቻችን ሚስቶቻችን ለብቻዋ ለ3 ለ4 ለ5 ዓመት አረብ ሀገር መላክ ነው። ይሄ ነው አማናችን። ነቢያችን አማን ያሉ እንግዲህ መጨረሻ ላይ أوصيكم بالنساء ነው ያሉ። አንተ ነህ ቤትህን ማስተዳደር ያለብህ፣ ፍሪጅህን አስቤዛህን መግዛት ያለብህ አንተ ነህ። ሰርተህ ወጥተህ የቀን ስራ የሚሆን ሰርተህ ቤትህን ማሟላት አንተ ነህ። 5 ዓመት 6 ዓመት ትልካላችሁ። እሷ ግን እዛ አረብ ቤት ትለፋለች፣ ትደክማለች፣ ምን ትሆናለች። በመጨረሻም አንተ እዛው እየተዝናና ጫትን እየቃምክ እየጠጣ ምን ይሆንክ አንተ አስለን ገና ለመዝናናት life ን ለመኖር ከፈለክ ለምን ታገባታለህ? አግብታስ ለምን ትልካታለህ? በክብሯ ከቤተሰቦቿ ቤት እንዳመ
እና guys፣ እንደነዚህ አይነት ጀግና ወንድሞቻችን የእውነት ማለት ነው። በቃ እንደዚህ ነው ወንድም ማለት፣ በቃ ራሱን ችሎ ከዛ ደግሞ ለእናንተ መከታ ሲሆን ወንድ ልጅ እኮ ለዛ እኮ ነው። ወንድ ልጅ እኮ በኢኮኖሚም በሁሉም ነገር ያፈረጠመ መሆን አለበት የምንለው እኮ ለዚህ ነው። ወንድ ልጅ ለሴት ልጅ ኩራት ነው የሚሆነው እንጂ ጭራሽ ከሴት መጠበቅ አይደለም። ሴት ናት ከወንድ መጠየቅ ያለባት። በባህላችንም እስካሁንም ያ ነገር still እስካሁን ድረስ ራሱ እንዲቀጥል ብዙ ሰው የሚጠራው ወንድ ልጅ ሁሌ የበላይ እና በቃ ወንድ ነው ሲጀመር የሚያምርበት ራሱ እንደዛ ስለሆነ ነው guys። እና guys፣ ሀቢባ ይቅርታ ጠይቃለች፣ ማለቴ ይቅርታ ጠይቃለች ሀቢባ። ለማንኛውም ግን አብዛኛዎቹ ሰዎች ሆ አትበሉ ማለት ወደ ነፈሰበት አትንፈሱ። እኔ ሀቢባ እስከዛሬም የምትናገሩን ግን ስታዩት እሷ ከተለያዩ በኋላ ነው ልጅቷን ራሱ ያገኘቻት። ገባችሁ? እና ከተለያዩ በኋላ ነው ያገኘቻት። ዙሮ እሷ ይቅርታ ብላለች፣ ግን ያን ያህል ወደ ቀጣይ ቪዲዮ እናልፋለን። ያው እና በዚሁ አጋጣሚ እንግዲህ ልጅቷ መስጠቷና ማበረታታቷ መሰለኝ እንግዲህ ጥፋቷ ነው የተባለው። ዙሮ ለማንኛውም ሰዎች ታርቀዋል ተብሏል። ደስ የሚል ነገር ነው እና ያው እና guys፣ ወደ ቀጣይ ቪዲዮ አንድ ቪዲዮ ልጋብዛችሁና ይህ ፕሮግራም ይጠናቀቃል። ለዚህ የ YouTube channel አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ ሀሳብ አስተያየታችሁን በነፃነት comment ላይ ያሳውቁኝ።
አንድ ነገር ለማለት ነው ተመልሼ የመጣሁት።
እና ወሽመጤ ታርቋል ምናምን የሚባል ነገር ሰምተናል። በጣም ደስ ይላል። Record ኦችም እያየን ነው። እና አንዳንዶቻችሁ ደግሞ በጣም ብዙ ነገር የምታወሩ ሰዎች አላችሁ። ሀቢባ እንደዚህ እንደዚህ፣ ሀቢባ እንደዚህ። ሀቢባ እኮ አላፋታቻቸው። ገባችሁ አይደል? ሀቢባ ምንድን ነው ያለችው? ገንዘብ ባለመበላቷ ብቻ ነው የሸለመችው። የመታረቃቸው መንስኤ ደግሞ ሀቢባ ናት። አስረግጬ ነው የምነግርህ አንተ ማንህም ማለት ነው። ሀቢባ ጋር ከመምጣቷ በፊት የት ነበራችሁ ሁላችሁ? ይሄ ልጅ ወደ ሚዲያ ይዟት ከመጣ ቆየ አይደል? እቺ ልጅ አፈላልጋ ሀቢባ ሚዲያ ላይ አመጣቻት። ሀቢባ ቻናል ላይ ቀረበች። ገባችሁ አይደል? ሀቢባ ቻናል ላይ ስለመጣች፣ ሀቢባ ስላወራቻት ነው የእያንዳንድሽ የምትንጫጭው ማለት ነው። ተንጫጭተሽ መፍትሄ አመጣች። መታረቃቸው በጣም ደስ ይላል። ሁሉንም ሰው ያስደስታል። ሀቢባ ራሱ ትደሰታለች። አስረግጬ የምነግርህ ነገር ቢኖር ማለት ነው። ግን ከዛ በፊት የት ነበራችሁ? ሀቢባ ሚዲያ ከማምጣቷ በፊት የት ነበራችሁ? የመታረቃቸው መንስኤ ሀቢባ ናት።
ይህንን ይመስላል። ለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ ለዚህ የ YouTube channel ከሆናችሁ፣ አዲስ ከሆናችሁ እንገናኛለን። በያላችሁበት ሰላማችሁ ይብዛ። Bye bye።